ጉዳፍ እንጠብቃታለን። የማራቶን ሪከርድ እንኳን ሰብሯል በሴቶች።
ያው እንግዲህ በወንዶችም በሴቶችም የሻምፒዮኑ የዓለም አትሌት ሻምፒዮኗ ሪከርድ ተሰብሯል። አዎ፣ ዛሬ ሌሊትም እንዲሁ በ5000 ሜትር ይሰበራል፣ በርካቶች ሊሰበር እንደሚችል የተነገረ ይገኛል። ነገ 5000 ሜትር ወንዶችም ይደረጋል። እይታን ማጋራት ትችላለህ።
በ5000 ወንዶች ትንሽ ዩጋንዳውያን ፈርቻቸዋለሁ፣ ግን ያው ጥሩ ፎክር ይኖራል ብዬ አስባለሁ።
እሺ፣ አቡበክር ከወልቂጤ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንልን። የቡድን ስራ መሰራት የሚቻል ከሆነ ኢትዮጵያውያን በተለይ በሴቶቹ 10,000 ሜትር እንዴት ስኬታማ እንደሆነን ተመልክተናል። በእጅጋየሁ ታዬና እንዲሁ በለተሰንበት ግደይ መሀል የነበረው የቡድን ስራን ተመልክተናል። ያንን በሴቶቹም ዛሬ ሌሊት መድገም የምንችል ከሆነ፣ ነገም በ5000 ሜትር ወንዶች ይህንን ማሳካት የምንችል ከሆነ ሜዳሊያዎችን ማግኘት የማንችልበት ምንም ምክንያት የለም። እሺ፣ ሌላ አድማጭ አለ መስመር ላይ። ጤና ይስጥልን።
አብሮ ይስጥልን።
ይመስገነው። ማን እንበል?
ጀማል በሽር እባላለሁ ከአንዋር መስጊድ።
እሺ፣ አቶ ልበል።
አዎ፣ እንዴ።
እሺ፣ አቶ ጀማል ይመስገነው።
የመጨረሻ እኔ አድናቂያችሁ ነኝ። ሁሌ ነው የማዳምጣችሁ። ግን ያው እኔ መጻፍ ብዙ አልችልም እና እንዲህ ስልክ በስልክ ሲሆን በጣም ይመቸኛል። ያው ስልካችሁ ብዙ አይገኝም። ለማንኛውም ብስራት ሬዲዮ በቃ እንደኔ የሚያዳምጥ የለም ብዬ ነው የማስበው። በቃ ምርጥ ምርጥ የጋላክቲኮች ስብስብ ከስፖርቱ እስከ ዜናው ሁሉ ነገር ወላ ብስራት 12 ወላ መንሱር አብዱልቀኒ ሁሉ ሁሉ።
እናመሰግናለን።
በርቱ፣ ቀጥል ነው የምለው።
እሺ፣ የዘንድሮን የዓለም አትሌቲክስ ሻምፒዮና እየተመለከቱት ነው አቶ ጀማል?
አዎ፣ እንዴ በደንብ እየተከታተልን ነው። ባይሆን እሷ ጋር እንደው ትንሽ በደንብ በሰዓቱ ላይ ምናምን በደንብ ትንሽ ትንሽ ይቀራል። ሩጫዋ ላይ ትንሽ ሞቅ አላደረጋችሁልንም።
ያው እየገባን ነው። በእርግጥ ከሳምንት ሳምንት
ነው ያው ትገባላችሁ። ትንሽ እንደው ወደ ስልጠና ታበዛላችሁ ልበል እንጂ ያው ይቺ የመጨረሻዋን በተለይ አሁን ያው እኔ እንግዲህ ወደ ራሴ ስመጣ ምን መሰለህ፣ በደንብ የምከታተለው በሬዲዮ ነኝ፣ የማየት አይነ ስውር ነኝ እና ሁሉም በሬዲዮ ነው የምከታተለው። ሬዲዮ ልከፍተውና አሁን የማራቶን ያሸነፈች ጊዜ ልክ እናንተም ብስራት 12 ዜና አልቆ ስፖርት ላይ ነበርና በደንብ እየጠበኳቸው ነበረ። ግን ወሬ ላይ ትንሽ ትንተና ላይ ታተኩሮ ነበር። ለማንኛውም ያው አብሬ ተከታትያለሁ።
ያ አብዛኞቹ ውድድሮች በእርግጥ አሜሪካ ላይ ያው በሌሊት ስለሚደረጉ ነው በቀጥታ ስርጭት ወደ እናንተ ማድረስ ያልቻልነው እንጂ ሰዓቱ ስለገደበን እንጂ።
አዎ ምርጥ ነው። ዛሬ ደግሞ በተለይ ሌሊት ላይ መሆኑ በጣም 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 በጉጉት የምንጠብቀውን ውድድር እንዴት አድርገን እንደምናየው ትንሽ ግራ ቢያጋባም ያው በዛው ለሱቢ ሰላት ስንነሳ እናየዋለን። ግን የበለጠ በጊዜ ቢሆን በጣም በጣም አጓጊ ውድድር ነበር ዛሬ።
አዎ እጅግ በጣም እጅግ በጣም።
እነ ዳዊት ስዩምንም እነ እቺ ደግሞ ማነው
ጉዳፍና ለተሰንበት።
አዎ ጉዳፍንም በቃ ሶስቱንም የማየት በጉጉት እየጠበቅ ነበር ውድድሩን። ያው ሲፋን ሀሰን ከፍተኛ የሆነ እንግዲህ ትጠበቃለች፣ ትፎካከረናለች ብለን እንጠብቃለን።
እውነት ነው፣ እውነት ነው።
ለተሰንበት ግደይ የቡድን ስራ ከሰሩ ዛሬ ሀይሌም አንድ ሚዲያ ላይ ሲጠየቅ እንደሰማሁት ያው የቡድን ስራው ስለተመለሰ ነው አሁን ሜዳሊያዎችን ያገኘንም ስኬታማም የሆን ነው ሜዳሊያዎቹም እየመጡ ያሉት የቡድን ስራ ስለተሰራ ነው እያለ ነበር።
ስኬታማ መሆን
ስለዚህ የቡድን ስራ የሚሰሩ አትሌቶችንም በደንብ ማመስገን ሽፋን ልንሰጣቸው ይገባል። አሁን 10,000 ላይ ያው ለተሰንበት ላመጣችው ወርቅ እጅጋየሁ ታዬ የሚገርም ስራ ሰርታለች። ያው በእርግጥ ታስታውሷት ታወድሷት እየሰማሁ ነው። ግን የበለጠ መወደስ መሞገስ አለባት። ለምን ሌሎችም በቀጣይ የቡድን ስራ ላይ ተሳታፊ እንዲሆኑ የቡድን ስራ ላይ በደንብ እንዲበረቱ በደንብ ሽፋን ሊሰጣቸው ይገባል ብዬ አስባለሁ። ለምን ቀጣይም ሌሎቹም ይህን ስራ ላይ እንዲሳተፉ ወርቅ ያመጣውን ብቻ ዝም ብለን ወርቅ የምናለብስ ከሆነ እሱም ብቻ ከሆነ ሁሌ የምናነሳው የምናወሳው ያው የቡድን ስራ ላይ እኔ የቡድን ስራ ሰርቼ እኔ አልተነሳሁም አልተወሳሁም አልተሸለምኩም ብሎ ቀጣይ ሁሉም ወርቅ ለማምጣት ሲሮጡ ሁሉም ያው ሁሉም ወርቅ አያገኝም ማለት በዛ መሀል ወድቀን ልንገኝ እንችላለን እና የቡድን ስራ የሚሰሩ ሰዎችንም በደንብ ብናበረታታቸው ላለው ያው የነ ሙክተርንም የነ ዮሚስንም የነ ሰለሞንም እንግዲህ 5,000 ወንዶች እንጠብቃለን። ግን ሌሊት መሆኑ በጣም በጣም ሞራላችንን ትንሽ ነካ
አቶ ጀማል።
አቤት አቤት።
እሺ፣ ለሰጡን ገንቢ ሀሳብ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እጅግ በጣም እናመሰግናለን። መልካም ምሽት ይሁንልዎት።
ሳቪች ያልቆ ከሆነ እሱንም ንገሩን።
እሺ፣ እናመሰግናለን።
ደጋፊ ነኝ። እንግዲህ ሚሊንኮቪች ሳቪች ዝውውር በጣም በጉጉት እየጠበኩት ነው። ከዚህ ቼንኮ ከምንም የዚች ኮኳን ያለቀ ነግራችሁናል።
በእርግጥ እሺ፣ ለስፖርቱም ቅርብ ናቸው አትሌቲክስ። አድማጮችም ተሳትፏችሁ ሀሳባችሁ ልታጋሩን ትችላላችሁ። የስኬታማነታችን ሚስጥርስ ምንድን ነው የሚለውንም።